አምላክ አሜን። በቸርነቱና በይቅርታው ብዛት ጠብቆ ከዚህ ዕለትና ሰዓት አድርሶ በስሙ አሰባስቦ እንድንጸልይ እንድናመሰግን ስለፈቀደልን ስሙ ዛሬም ዘወትርም የተመሰገነ ይሁንልን። የተከበሩ አባታችን ክቡር መልአከ ብርሃን መምህር ሰሎሞን በቀለ እዚህ ታላቅ ካቴድራል ቤተክርስቲያን ዋና አስተዳዳሪ፣ የተከበሩ ሊቀ ስዩማን ዮሐንስ ክፍሌ የዚህ ታላቅ ካቴድራል ቤተክርስቲያን ዋና ጸሐፊ፣ የተከበራችሁ ሊቃውንት ቤተክርስቲያን፣ አምላካችን እግዚአብሔር የምስጋናውን ጸጋ አብዝቶላችሁ በምስጋና ያቆያችሁ የሃይማኖት ቤተክርስቲያን ሊቃውንት፣ አይንተ እግዚአብሔር ካህናት፣ ወንድሞቻችን ዲያቆናት፣ እግዚአብሔር ጸጋውን ያበዛላችሁ። የሰንበት ትምህርት ቤት ዘማሪያንና ዘማሪያት፣ ከሩቅም ከቅርብም የመጣችሁ በክርስቶስ ደም ነፃ የወጣችሁ፣ እግዚአብሔር አምላክ በሹመት ያከበራችሁ፣ ለጸሎት ለምስጋና የተሰበሰባችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናትን ጭምር በወደደን ባሰባሰበን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በልዩ ልዩ ኃጢአት በደከመ አንደበታችን አምላካችን እግዚአብሔርን ስሙን ጠርተን እንድናመሰግነው ስለፈቀደልን ስሙ በድጋሚ የተመሰገነ ይሁንልን። ከዋነኞቹ አለቆች አንዱ ቅዱስ ሚካኤል ሊረዳኝ መጣ። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ። የተከበራችሁ እግዚአብሔር ቤተሰቦች፣ ከምንም በላይ የሚረዳ፣ የሚጠብቅ፣ የሚያጸና፣ የፈጠረ፣ ፈጥሮ የሚመግብ አምላካችን እግዚአብሔር ነው። የቅዱስ ሚካኤል በዓል ሲከበር ቅዱስ ሚካኤልን ያከበረ አምላካችን እግዚአብሔርን እናከብረዋለን፣ እናመሰግነዋለን። ስለዚህ ያለንበት ሰዓት ትንሽ ፀሐይ ስለሆነ ስለ ታላቁ መልአክ ስለ ቅዱስ ሚካኤል አጠር ያለ መረጃ እሰጣችሁና ሁላችንም በክቡር አባታችን ተባርከን በቃል ኪዳኑ ታቦት ተቀድሰን ወደ የባታችን እንሄዳለንና እስቲ በልዩ ልዩ ምክንያት የጠፋውንና የባከነውን ልባችሁን አንድ ጊዜ ለአምላካችሁ ለእግዚአብሔር ትሰጣላችሁ። ልባችሁን መልሱት። ልባችሁን እግዚአብሔር ይፈልገዋልና የእግዚአብሔርን ቃል መስማትና ማዳመጥ ስለሚያስፈልግ ብዙ ጊዜ ሁላችንም የምናውቀውን እንናገራለን። የምናውቀውን ከምንናገረው ውጭ ሌላ ነገር አዲስ ነገር ማምጣት አንችልም። ስንሰማ ስናዳምጥ ግን ከምናውቀው በላይ የማናውቀው አዲስ እውቀት ስለምናገኝ ሁላችሁም በያላችሁበት ቦታ ሆናችሁ ለተወሰነ ደቂቃ ስለ ታላቁ መልአክ ስለ ቅዱስ ሚካኤል ማንነት ባጭሩ ተነጋግረን ሁላችንም ተባርከን እንሄዳለን። የአባቶቻችን አምላክ እግዚአብሔር ከምናገረው ከቅዱስ ቃል ወጥቼ ተራ ቃል እንዳልናገር አንደበቴን ገትቶ የእናንተን ልቦና መልሶ ቅዱስ ቃሉን አሰምቶ ባርኮ ቢሰደን ቅዱስ ፈቃዱ ይሁንልን። ቅዱስ ሚካኤል ይራዳን። እስቲ ሁላችሁም ድምፃችሁን አንድ ጊዜ ስጡኝ። እንግዲህ እንደነገርኳችሁ በተለይ ወጣቶቹ በዘመናችን እንዳለመታደል ሆኖ ቅዱሳን የሚነቀፉበት፣ መላእክት የተጠሉበት ዘመን እንደሆነ፣ አይራዱም አያድኑም የሚባሉበት ዘመን እንደሆነ ሁላችን እናውቃለን። እነሱ ስላሉ እኛ አንደነግጥም፣ አንፈራም፣ አንጨነቅም። ግን እዚህ ሁላችሁም የመጣችሁ ስለ ታላቁ መልአክ ስለ ቅዱስ ሚካኤል ምንነቱን ማንነቱን ተረድተን መሄድና ማወቅ፣ ማሳወቅ፣ መረዳት፣ ማስረዳት ስለሚጠበቅልን ወደ ስብከቱ ሳልገባ ትምህርቱን ብቻ እሰጣችሁና ትምህርት ይቋጫለሁ። እንዲህ ይላል እንግዲህ ስለ ቅዱስ ሚካኤል ተራዳኢነት ነቢዩ ዳንኤል ሲናገር በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ከዋነኞቹ አለቆች ቅዱስ ሚካኤል ሊረዳኝ መጣ። ትንቢተ ዳንኤል 10 ቁጥር 13 ላይ። እዚህ የቆማችሁ ሁላችሁ አሁን በእርግጥ ፀሐይ ላይ ያላችሁ አይምሯችሁ ደክሟል፣ ጉልበታችሁ ዝሏል። ግን የቆማችሁ በእግዚአብሔር ፊት ስለሆነ የባከነውን ልባችሁን መለስ አድርጋችሁ ይህንን ቃል ይዛችሁ ሁላችሁ እንድትሄዱ በእግዚአብሔር ስም አደራ እላለሁ። ከዋነኞቹ አለቆች ቅዱስ ሚካኤል ሊረዳኝ መጣ። ለዚህ ነው ቅዱስ ሚካኤል ተራዳኢ መልአክ ነው ብለን አፋችንን መልተን ልባችንን መልተን የምንናገረው። ለዚህ ነው ክርስቲያኖች፣ ቅዱስ ሚካኤል ተራዳኢ መልአክ ነው። የሚራዳ መልአክ ብቻ አይደለም፣ የሚያጸና መልአክ እንደሆነ በዚሁ ምዕራፍ ቁጥር 21 ላይ ካለቃችሁ ከቅዱስ ሚካኤል በቀር የሚያጸናኝ የለም ይላል። ቅዱስ ሚካኤል ተራዳኢ መልአክ ነው። በዛሬው ዕለት ታላቁን መስፍን ኢያሱን የረዳበት ለኢያሱ የተገለጠበት ቀን ነው። በመጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ ስንመለከት ይህ ታላቁ መልአክ ቅዱስ ሚካኤል የተመዘዘ ሰይፍ በእጁ ይዞ በኢያሱ ፊት ቆመ ይላል። ኢያሱን በተመለከተው ጊዜ አንተ ከኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ? ማን ነህ አለው። እኔ የእግዚአብሔር የሰራዊት አለቃ ቅዱስ ሚካኤል ነኝ አለ። አሁንም አንተን ልረዳ ወደ አንተ መጥቻለሁ ብሎ ለኢያሱ በግርማ ሞገስ የተገለጠበት ቀን ነው ዛሬ ኢያሱን ለመርዳት። ታዲያ በባሪያ ፊት ኢያሱ በዚህ ጊዜ በመልአኩ በቅዱስ ሚካኤል እግር ስር ተንበረከከና ሰገደለት። ለቅዱሳን ስግደት ይገባል፣ ለመላእክት ስግደት ይገባል ብለን ስንነግራችሁ ስናስተምራችሁ በመጽሐፍ ቅዱስ ያለና የነበረውን ቃል እንነግራችኋለን። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ጀምራችሁ ትመለከቱ። ኢያሱ ሰገደለት፣ እንዲህም አለው፣ ከባሪያ ፊት ለምን ቆመሃል? የምትነግረኝ ነገር ምንድን ነው? እስኪ ንገረኝ፣ አስረዳኝ አለው። በዚህ ጊዜ መልአኩ ኢያሱን እንዲህ አለው፣ የቆምክባት ምድር የተቀደሰች ናትና የእግርህን ጫማ አውልቅ አለው። ክርስቲያኖች ሁላችሁም የቆማችሁበት ቦታ የተቀደሰ የተባረከ ቦታ እንደሆነ ማወቅና መረዳት ያስፈልጋል። ከዚህ በኋላ እንዲህ አለው፣ ኢያሱ በጦርነት ላይ ስለነበረ ኢያሪኮን በእጅህ አስገባለሁ አለው። ኢያሪኮን በአንተ እጅ አስገባለሁ፣ አሕዛብን ደግሞ ድል ታደርጋለህ አለው። መልአኩ ቅዱስ ሚካኤል ስለረዳው ስላገዘው በጦር ሜዳ ነበረና አሕዛብን እጅ አደረገ፣ ኢያሪኮን ገንዘብ አደረገ። በአራቱም ማዕዘን የኢያሪኮ ቅጥር ሲፈርስ አሕዛብን አጠፋ፣ ኢያሪኮን እጅ አደረገ። እንግዲህ ታላቅ ምስጢር አለው ክርስቲያኖች። ኢያሱ የጌታችን የኢየሱስ ክርስቶስ ምሳሌ ነው። ኢያሪኮ የኔና የእናንተ የምዕመናን ምሳሌ ነው። አሕዛብ ደግሞ የአጋንንት ምሳሌዎች ናቸው። ኢያሱ አሕዛብን አጥፍቶ ኢያሪኮን ግን ገንዘብ እንዳደረገ ሁሉ ጌታችን ኢየሱስ ክርስቶስም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ አሕዛብን ቅጥቅጥ አድርጎ አጥፍቶ እኔና እናንተን በደሙ አክብሮ በክብሩ በዙፋኑ ስላስቀመጠን የዚያ ምሳሌ ነውና ዛሬ ታላቁ መልአክ ቅዱስ ሚካኤል ለኢያሱ ተገልጦ የታየበት ኢያሱ የረዳበት ቀን ነው። ቅዱስ ሚካኤል ተራዳኢ መልአክ እንደሆነ በተለይ እናቶቻችን ሴቶችን የሚረዳ መልአክ ነው። እህቶቻችን እንግዲህ በውጭ ያሉ መናፍቃን እንዲህ ይላሉ፣ መጽሐፍ ቅዱስን አልተማርንም፣ መጽሐፍ ቅዱስን አልተረዳንም፣ ቤተክርስቲያን መጽሐፍ ቅዱስን አላስተማረችንም ስለሚሉ እየነገርናችሁ ስለሆነ እናቶቻችን እህቶቻችን፣ በተለይ በዛሬው ደግሞ ቅዱስ ሚካኤል በብሉይ ኪዳን እናቶችን የረዳበት ቀን በዚህ በመጽሐፈ መሳፍንት ምዕራፍ 13 ቁጥር 3 ላይ ስንመለከት ማኑሄ የሚባል ሰው ነበረ። ሚስቱ መካን ነበረች። መልአኩ ቅዱስ ሚካኤል ድንገት ወደ እሷ መጣ፣ ትወደው ታከብረው ነበርና እንዲህም አላት፣ ትጸንሻለሽ፣ ትወልጃለሽ፣ ነገር ግን ተጠንቀቂ፣ የወይን ጠጅ እንዳትጠጪ፣ የሚያሰክር ነገር ሁሉ ወደ አንደበትሽ እንዳይገባ። እንግዲህ special ዶክተር ያሳቃሉ ቅዱስ ሚካኤል እናቶችን እንዴት እንደሚንከባከብ፣ በፅንስ ጊዜ እንዴት እንደሚራዳ፣ ምን ማድረግ እንዳለባቸው። ያቺ የምትጸንሰው ሴት ትጸንሻለሽ አላት፣ ትወልጃለሽ አላት። ነገር ግን ተጠንቀቂ፣ የወይን ጠጅ የሚያሰክር ነገር ወደ አፍሽ እንዳይገባ፣ እርኩስ ነገር እንዳትበይ፣ ለጽንሱ ተጠንቀቂ ብሎ መረጃ ሰጠ መልአኩ ቅዱስ ሚካኤል ለእናቶቻችን። በዚህ ጊዜ የማኑሄ ሚስት ይህን ነገር ለባሏ ነገረችው። ባሏ አላየም አልሰማም ነበርና ይህ ሰው እንዲመጣ ለአንቺ የተገለጠው እንዲገለጥልኝ ወደ እግዚአብሔር ጸልያለሁ አለና ወደ እግዚአብሔር ጸለየ። እግዚአብሔር አምላክ የማኑሄን ልመና ሰማ። አምላካችን እግዚአብሔር የሁላችንን ልመና ይስማ። የማኑሄን ልመና ሰማ። እንዴት ቢለምን ነው ክርስቲያኖች? እንዴት ቢጸልይ ነው? እግዚአብሔር ልመናን ተቀበለው፣ ሰማ። መልአኩ ቅዱስ ገብርኤል ላከው። ወደ ባለቤቴ የመጣህ አንተ ነህ? አዎ እኔ ነኝ። ምንድን ነው ያልካት? ሚስትህ ትጠንቀቅ፣ መካን ናት፣ አልወለዳችሁም፣ ትጸንሳለች፣ ትወልዳለች። ሚስትህ የወይን ጠጅ እንዳትጠጣ፣ የሚያሰክር ነገር ሁሉ ወደ አፏ እንዳይገባ፣ እርኩስ ነገር እንዳትበላ ብሎ ነገረው። ከዚህ በኋላ ደስ አለው ማኑሄ፣ እጅግ ደስ አለው። አንድ ጠቦት ላቀርብ ነው፣ ጠቦት ላርድ ነው፣ በልተህ ለምን ትሄዳለህ? እኔ በባህሪዬ ምግብ አይስማማኝም አለው መልአኩ። ሰው መስሎ የተገለጠ በእጁ የተመዘዘ ሰይፍ እንደያዘ ኢያሱ ተመለከተ። አሁን ደግሞ ለማኑሄ ሲገለጥለት ሰው መስሎ በሰው አምላክ በሰው አምሳል ነው የተገለጠለትና እባክህ ብላ ሲለው ምግብ አይስማማኝም አለ። እውነት ነው፣ ለመላእክት ምግብ የማይስማማቸው ናቸው። ምግባቸው፣ ልብሳቸው፣ መጠጣቸው ምስጋና የሆነላቸው ስለሆኑ ከዚህ በኋላ ይህንን መስዋዕት ያቀረበውን ጠቦት ለእግዚአብሔር መስዋዕት አድርጎ አቅርቧል። እንግዲህ።
እንግዲያስ ይህንን መስዋዕት የማትቀበል ከሆነ አንተ ለእግዚአብሔር እሰዋለሁ። ነገር ግን ልጁ በተጸነሰ ተጸንሶ በተወለደ ጊዜ ማንነትን እናውቅ ዘንድ ስምህ ማን ነው አለው። ስምህ ማን ነው ሲለው ለምን ስሜን ትጠይቃለህ? ድንቅ ነኝ አለው። ሚካኤል ብሂል እጹብ ነገር፣ ሚካኤል ማለት ድንቅ ማለት ነውና ስሜ ድንቅ ነው አለው። የምናገልገው ታላቁ መልአክ ቅዱስ ሚካኤል ስሙ ድንቅ ነው። ለምን? እግዚአብሔር ስላከበረው፣ እግዚአብሔር ስለመረጠው፣ የምስጋና ባለቤት ስለሆነ ለእኔና ለእናንተ ለእንስሳት ሁሉ ሁልጊዜ ለምስጋና በእግዚአብሔር ፊት የሚቆም ታላቅ መልአክ ነውና ስሙ ድንቅ ነው። ከዚህ በኋላ ማኑሄ መስዋዕቱን አቀረበ፣ ተቃጠለ መስዋዕቱ። መልአኩ ቅዱስ ሚካኤል ከነበልባሉ ጋር ወደ ሰማይ አረገ። ማኑሄም መልአኩ ቅዱስ ሚካኤል እንደነገረው ልጁ ተጸነሰ፣ ተወለደ፣ ሶምሶን ተባለ፣ ናዝራዊ ተባለ፣ ለእግዚአብሔር የተለየ ተባለ፣ የእግዚአብሔር ምሳሌ ሆነ እና ከዋነኞቹ አለቆች መካከል ቅዱስ ሚካኤል ሊረዳ የመጣ ማኑሄልን ረዳ፣ ኢያሱን ረዳ። ይህ ብቻ አይደለም ክርስቲያኖች፣ ሁላችንም ይረዳናል፣ ሁላችንም ያግዘናል ብለን የመጣ ነው። ሁላችሁም እንግዲህ በውስጥ በውጭ ሆናችሁ ቃሉን ትሰማላችሁ፣ ታዳምጣላችሁ። ፀሐይ ላይ ቆማችኋል። ለምን ነው የቆማችሁት? ለምን ነው የቆማችሁት? ታላቁ መልአክ ቅዱስ ሚካኤል ለማክበር፣ የቅዱስ ሚካኤል አምላክ እግዚአብሔርን ለማመስገን ሁላችሁም ቆማችኋል። ዛሬ ክርስቲያኖች እንደቆማችሁለት ቅዱስ ሚካኤል ይቆምላችኋል። እንዲሁም በዘፈቀደ አይደለም የቆማችሁት፣ በሞኝነት አይደለም የቆማችሁት፣ ፀሐይ ላይ የቆማችሁ ሞኝነት ነው እንዴ? ላላመኑት ሞኝነት ይመስላል። ፀሐይ እያቃጠላችሁ ወንበር የለ ቆማችሁ ብትቀመጡ ፀሐይ ላይ ያላችሁ ለምንድን ነው የቆማችሁ? ታላቁ መልአክ ቅዱስ ሚካኤል ስለሚቆምላችሁ። መረጃ ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ እንዲህ ይላል፣ በዚያም ዘመን ስለ ሕዝብ ልጆች፣ ስለ ሰው ልጆች ሁሉ ታላቁ አለቃ ቅዱስ ሚካኤል ይቆማል ይላል። ኃጥአን ከኔ ሂዱ በሚባልበት ጊዜ፣ ጻድቃን ወደ እኔ ኑ በሚባልበት ጊዜ፣ ክርስቶስ ዓለምን ለማሳለፍ በሚመጣበት ጊዜ፣ በዚያ ዘመን ስለ ሕዝብ ልጆች ታላቁ አለቃ ቅዱስ ሚካኤል ይቆማል ይላል። ለዚህ ነው የቆማችሁት ክርስቲያኖች፣ ለቅዱስ ሚካኤል የቆማችሁለት ተራዳኢነቱን፣ አማላጅነቱን፣ ክብሩን ለመስማት ቆማችሁ የምትሰሙት ሁሉ ያን ጊዜ ታላቁ መልአክ ቅዱስ ሚካኤል ይቆምላችኋል። ዛሬ ይቁምልን። እንግዲህ ቅዱስ ሚካኤል የሚረዳን የሚያግዘን ክርስቲያኖች በመጨረሻ ላይ ትላላችሁ፣ አዳምጡ። በመጨረሻ ላይ ትላላችሁ። አሁን ቅዱስ ሚካኤል የሚረዳን፣ የሚያጸናን፣ የሚያግዘን በሕይወተ ሥጋ ብቻ አይደለም፣ እስከ መቃብር ድረስ ብቻ አይደለም። ከመቃብር ከተነሳን በኋላ ቅዱስ ሚካኤል ይቆምልናል። ለዚህ ነው የወደድነው፣ ለዚህ ነው ያከበርነው፣ ለዚህ ነው አማልደን ያልነው፣ ለዚህ ነው እርዳን ያልነው። በመጨረሻው ሰዓት ስለሚቆምልን ዛሬ በትዳራችን፣ በስራችን ሁሉ፣ በሕይወታችን ሁሉ ይቆምልናል። በመጨረሻው ቀን ታላቁ መልአክ ቅዱስ ሚካኤል እንደሚቆም መጽሐፍ ቅዱስ ይነግረናል። ንገሯቸው። መጀመሪያ እናንተ ተረዱ። ከተረዳችሁ በኋላ እናንተ ደግሞ ሌሎችን አስረዱ። እናንተ ተማሩ። ከተማራችሁ በኋላ ሌሎችን ደግሞ አስተምሩ። ቅዱስ ሚካኤል ተራዳኢ መልአክ ነው። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ቅዱስ ሚካኤል ተራዳኢ መልአክ ነው። እናቶችን ረድቷል። ለኢያሱ በትሩ ተገልጦለታል። ኢያሱን ረድቶታል፣ አግዞታል። በጦር ሜዳ ላይ ኢያሱን አግዞታል። የፈለገውን ነገር አድርጎለታል። መጽሐፈ ኢያሱ 5 ቁጥር 13 ላይ፣ መጽሐፈ መሳፍንት ቁጥር 13 ቁጥር 3 ላይ በደንብ ያዙ። ይህ ብቻ አይደለም ክርስቲያኖች፣ ታላቁ መልአክ ቅዱስ ሚካኤል እኔና ለእናንተ በምንሄድበት መንገድ ሁሉ ይጠብቀናል። ስንሄድ የሚገጥመንን አናውቀው፣ ስንመጣ የሚገጥመንን አናውቅም። መልካም ይሁን ክፉን አናውቅም። ግን ጠባቂ መላእክት አሉ ክርስቲያኖች። መዝሙረኛው ዳዊት በመዝሙር 90 ቁጥር 11 ላይ ሲናገር እንዲህ አለ፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱ ስለ አንተ ያዝዛል። እግዚአብሔር ይክበር ይመስገን። ለዚህ ነው ያልወደቅነው፣ ለዚህ ነው ያልጠፋነው። ቅዱስ ሚካኤል ስለሚጠብቀን፣ ጠባቂ መላእክት ስላሉ። ስለዚህ ክርስቲያኖች በሰውነታችን ኃጢአት አንስራ፣ እንባረክ፣ እንቀደስ፣ መልካም እንሆን፣ አንድ እንሆን፣ ፍቅር ይኑረን፣ መተሳሰብ ይኑረን። ይህ ሲሆን ቅዱሳን መላእክት ይጠብቁናል። ገና ሲናገር በምትሄድበት መንገድ ሁሉ መላእክት ስለ አንተ ያዝዛቸዋል። ስለ አንተ፣ ስለ አንቺ፣ ስለ እናንተ፣ ስለ እኛ፣ ስለ ሁላችን ቅዱሳን መላእክት ይታዘዛሉ። እግርህም እንዳትሰነካከል በእጃቸው ያነሷል። ማን እንዳለ ከጎናችን እኮ ጠላት ዲያብሎስ እኮ 24 ሰዓት ይፈታተናል። ያልጠፋ ነው፣ ያልወደቅነው፣ ያልቀለጥነው ቅዱስ ሚካኤል እንዲሁም መላእክት ስለሚጠብቁ ነው ክርስቲያኖች። ሌላው ቅዱስ ሚካኤል ተራዳኢ መልአክ ነው፣ ጠባቂ መልአክ ነው። ሀገርን ይጠብቃል ቅዱስ ሚካኤል።
በትንቢተ ኢሳይያስ ምዕራፍ 37 ቁጥር 16 ጀምረን 36 ጀምረን ስንመለከት ሕዝቅያስ የሚባል በእግዚአብሔር ያመነ የኢየሩሳሌም ንጉሥ ነበር። ሰናክሬም የተባለ አመፀኛ፣ ጉልበተኛ፣ በጦሩ በጉልበቱ በሰራዊቱ የሚመካ የአሦር ንጉሥ ነበር። ወደ ሕዝቅያስ ላከ፣ እንዲህም አለ፦ በጣዖታት ትታመናለህና እግዚአብሔርን ተሳደበ፣ እግዚአብሔርን ተደፋፈረ። እግዚአብሔርን መደፋፈር ተገቢ አይደለም። ክርስቲያኖች፣ ያዋርዳል እግዚአብሔር ሲልም ያከብራል። ኢየሩሳሌም ከተማዋን ለማጥፋት 185,000 ሰራዊት ይዞ ከተመ ሄደ፣ ሰፈረ። ከተማዋን አጠፋለሁ አለ። ንጉሡ ሕዝቅያስ ወደ እግዚአብሔር አለቀሰ፣ ለመነ፣ ተንበረከከ፣ ተማጸነ። በዚህም ጊዜ እግዚአብሔር አምላክ የንጉሡ የሕዝቅያስ በከተማው ያሉ የምዕመናንን ጸሎት ልመና ተቀበለና መልአኩ ቅዱስ ሚካኤል ላከ። መልአኩ ቅዱስ ሚካኤል መጣላት በዚያች ከተማ ይላል። በዚህ ጊዜ መልአኩ ቅዱስ ሚካኤል ሰይፉን በመዘዘ ጊዜ ያችን ከተማ ሊያጠፉ ተዘጋጅተው የነበሩ 185,000 በአንድ ቀን በደቂቃ ውስጥ አለቁ። እግዚአብሔር ከዚህ ይሰውረን። እግዚአብሔርን የሚገዳደር ሁሉ እንዲህ ይጠፋል። ክርስቲያኖች፣ እግዚአብሔርን የሚያመልኩ ምዕመናንን የሚገዳደር ሰው ሁሉ በሰይፌ በጉልበቴ በጦሬ የሚል ሰው ሁሉ መጨረሻ ውርደት እንደሚገጥመው በመጽሐፍ ቅዱሳችን እየተማረ አገር ጠባቂ ነው ቅዱስ ሚካኤል፣ ሕዝብ ጠባቂ ነው ቅዱስ ሚካኤል። ወጣቶችን ይጠብቃል፣ ሕፃናትን ይጠብቃል፣ እናቶችን ሁሉ ይጠብቃል። ይኸው መጽሐፍ ቅዱስ ተመልከቱ፣ ተረዱ። ሌላው ቅዱስ ሚካኤል ደግሞ ከተራዳይነቱ አለፍ ብሎ ደግሞ ቅዱስ ሚካኤል ያደርጋል፣ አዳኝ መልአክ ነው። መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ስንመለከት በቅዳሴ መካከል እንደተሰበከልን የእግዚአብሔር መልአክ በሚፈሩትና በሚያመልኩት በምዕመናን በወዳጆቹ ዙሪያ ይከትማል፣ ይሰፍራል። የሚፈሩትን የሚያድኑትን በአማላጅነቱ በተራዳኢነቱ የሚያምኑትን ሰዎች ሁሉ ያድናቸዋል። ምን ታመጣለህ? ተጠራጣሪ። እኔ አልጻፍኩት፣ ማንም አልጻፈው። እግዚአብሔር ለወዳጆቹ የተናገረው ነው። ያድናቸዋል፣ በዙሪያቸው ይሰፍራል፣ ይከትማል። ታላቁ መልአክ ቅዱስ ሚካኤል አዳኝ መልአክ ነው። ቅዱስ ሚካኤል ስንመለከት በእስር ቤት ያሉትን ከእስር ቤት የሚያወጣ መልአክ ነው። በሐዲስ ኪዳን ደግሞ ስንመለከተው ቅዱስ ሚካኤልን በዚህ በሐዋርያት ሥራ ምዕራፍ 12 ቁጥር 6 ላይ ስንመለከት እንዲህ ይላል። ሐዋርያው ቅዱስ ጴጥሮስ ስላስተማረ፣ ምዕመናንን ስለመከረ፣ እውነትን ስለተናገረ፣ ሐሰትን ስለኮነነ ሄሮድስ የሚባል ንጉሥ በእስር ቤት አሳሰረው። የቅዱስ ጴጥሮስ እጆቹ በሰንሰለት ታሰሩ። ሁለቱ እጆቹ በሰንሰለት ታሰሩ። ከእስር ቤት እንዳይወጣ ያመልጣል ተብሎ ደግሞ በግራና በቀኝ ሁለት ወታደሮች ታዘዙለት። አይገርማችሁም? የሰው ጭካኔ ግን በሰንሰለት ታስሯል። እንደገና ደግሞ እንዳያመልጥ ተብሎ በግራና በቀኝ ሁለት ወታደሮች ተመድበዋል። እንደገና ደግሞ በሩ ታጥሯል። አለፍ ብሎ ሁለተኛው በር ታጥሯል። ሶስተኛው በር ደግሞ በብረት ታጥሯል። እግዚአብሔር የሚያመልኩትን ሰዎች ይወዳቸዋል፣ ያከብራቸዋል፣ መልአኩን ይልካልና ቅዱስ ሚካኤል ለቅዱስ ጴጥሮስ ላከለት። ቅዱስ ሚካኤል ከተፍ አለ። ቅዱስ ሚካኤል መጣ፣ በቅዱስ ጴጥሮስ አጠገብ ቆመ። ቤቱ በብርሃን ተጥለቀለቀ። ቅዱስ ሚካኤል ቅዱስ ጴጥሮስን ጎኑን ነካው። ቅዱስ ጴጥሮስ ነቃ፣ ተነሳ አለው። ይህ ጊዜ ወታደር የሚባል ነገር የለም። ቅዱስ ሚካኤል ቅዱስ ጴጥሮስን ከእስር ቤት እንዲህ ብሎ ሲነካው በእጆቹ የነበረው ሰንሰለት ብጥስጥስ ብሎ ወደቀ። የአባቶቻችን አምላክ እግዚአብሔር የጥላቻ በኋላ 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 እንዴት ትላላችሁ? በኋላ የጥላቻ ሰንሰለት፣ የመለያየትን ሰንሰለት፣ የድህነትን ሰንሰለት፣ የመጠፋፋትን ሰንሰለት ይህ ታላቅ መልአክ በጣጥሶ ይጣልልን። ቅዱስ ሚካኤል ሲዳስሰው፣ ሁላችን ሲዳስስ ክርስቲያኖች፣ ሲዳስሰው ቅዱስ ሚካኤል እጆቹ ታስረው ነበር በሰንሰለትና ተበጣጠሱ ሰንሰለት። በግራና በቀኝ ወታደሮቹ ነበሩ። እሱን አለው ቅዱስ ጴጥሮስን ሲነካው መልአኩ ተነስ ሲለው ወታደሮቹ አይሰሙም። ቅዱስ ጴጥሮስ ተነሳ። በል ወገብህን ታጠቅ፣ ጫማህን ተጫማ፣ ልብስህን ልበስ፣ ተከተለኝ አለው። አሁን ሁለተኛው በር ሲደርሱ፣ አንደኛው በር ሲደርሱ በሩ በራሱ ይከፈታል። ሁለተኛው በር ሲደርሱ ይከፈታል። እዚያ እኮ ዘበኛ ጠባቂ ወታደር እኮ መሳሪያ ይዞ ተቀምጧል። ሶስተኛው በር ደግሞ ታላቅ ግዙፍ የብረት በር ነበርና መልአኩን ሲያይ እንዲሁ ያ በር ማንም ሳይነካው ለሁለት ተከፈለ። ኃጢአታችንን ጠራርጎ ከፍሎ ወዲያ ይጣል። ክርስቲያኖች፣ ይሄ ነው። ለዚህ ነው የምናከብረው ይህን መልአክ። የኃጢአት ሰንሰለት እንዲበጠስ፣ የኃጢአት ሰንሰለት፣ የጥላቻ ሰንሰለት እንዲበጠስ፣ ያ የኃጢአት ሰንሰለት ሲበጠስ አንድነት አለ፣ ፍቅር አለ፣ ሰላም አለ። እንግባባለን፣ እንከባበራለን፣ እንዋደዳለን። አንዱ በአንዱ አይጨክንም። ና ቅዱስ ሚካኤል አዳኝ መልአክ ነው።
ፈዋሽ መልአክ ነው። ጠባቂ መልአክ ነው። ተራዳኢ መልአክ ነው። አማላጃችን ነው ብለን የምንናገር ለዚህ ነው። ክርስቲያኖች የወደድነው ቅዱስ ሚካኤል የምናከብረው ለዚህ ነው። እና በዛሬው ዕለት እንግዲህ ክርስቲያኖች ታላቁ መልአክ ቅዱስ ሚካኤል እስራኤልን የረዳበት ቀን። እስራኤል ማለት የአብርሃም ልጆች፣ የአብርሃም ዘሮች፣ እግዚአብሔርን የሚያመልኩ ነገር ግን በኃጢአት ምክንያት ተማርከው ወደ ግብፅ ወርደው በግብፅ ምድር ላይ 215 ዘመን ፈርዖን የሚባል ንጉሥ ቅጥቅጥ አድርጎ ገዝቷቸው ነበር። ኃጢአት ያሳድዳል። ከእግዚአብሔር ቅጥር ስንወጣ አሳዳጃችን ብዙ ነው። ከሃይማኖት ስንወጣ ቅዱሳን ሲነቀፉ፣ ቤተክርስቲያን ስትዋረድ የኃጢአት ውጤት ነው። እግዚአብሔር ለጠላት አሳልፎ ሊሰጥ ይችላል። ግን እግዚአብሔር ቸር ነውና ደግሞ ስንመለስ፣ ስናለቅስ፣ ስናነባ የጠፋውን ሰላም የጠፋውን አንድነት መመለስ የሚቻለው አምላክ ነውና 215 ዘመን 5 ሳንቲም ሳይከፍል በነፃ ጉልበታቸውን ቢበዛ ነበር። ኧረ ይህን ደግሞ እንዳለ ክርስቲያኖች የሚገርመውና የሚደንቅ የእስራኤል ሴቶች ሲወልዱ ወንድ ከተወለደ እንዲገደል አዋጅ ታወጀ። የእስራኤል ሴቶች ይወልዳሉ። አዋላጆቹ የግብፅ ሴቶች ናቸው። እያነቁ እየጣሉ ወደ ባህር ይጥሏቸዋል ክርስቲያኖች። እግዚአብሔር ግን ስራውን ሲሰራ ድንቅ ነውና ሙሴ እንዲወለድ አደረገ። በዚህ መሰረት አዋላጅ ሙሴ ሲወለድ ብርሃን ለብሶ ስለነበረ አዋላጆቹ ሙሴን እንዳይገሉት አደረጉ። ሰውሩት፣ ደብቁት፣ ፈርዖን የሰማ ከሆነ የነገር አደጋ ነው። እግዚአብሔር ሞገስ ይሰጥ እንዲሉ ክርስቲያኖች እግዚአብሔር ሲያከብር እንደዚህ ነው። ከዚህ በኋላ ወስደው ወደ ባህር አስቀምጡትና የፈርዖን ልጅ አገኘችው፣ ወሰደችው። ከዚህ በኋላ የፈርዖን የልጅ ልጅ እየተባለ በንጉሱ ቤት ሙሴ ምን አለ? አደገ። ከዚያ በኋላ ሙሴ ነፍስ ሲያውቅ እኔ የፈርዖን የልጅ ልጅ አልባልም፣ የእግዚአብሔር አገልጋይ ነኝ ብሎ ኮበለለ። ሙሴ ለጣዖቱ አልገዛም አለ። በቤተ መንግስት ባድግም እግዚአብሔርን አውቃለሁ፣ እናቴ እየመከረች አሳድጋኛለች። የፈርዖን ልጅ ማጥባት ስላልቻለች በተዘዋዋሪ የሙሴ እናቱ እያጠባች አሳደገች። የእግዚአብሔር ስራ ድንቅ ነው። ከዚህ በኋላ ሙሴን አስነሳላቸው። ሙሴ አደገ። ከግብፅ ሕዝቤን አውጣ ተባለ። ታሪኩን አጠር አጠር ለማድረግ አውጣ ሲባል ሙሴ ወዲያውኑ ሄደ። ጥሩን ታምር አደረገ፣ ታምር ሰራ። ፈርዖን እለቅሃለሁ ይላል፣ አንድ ጊዜ አለቅም ይላል። እግዚአብሔር ሕዝቤን ልቀቅ ብሎሃል ሲለው ፈርዖን አይ እግዚአብሔርንም አላውቅም ሕዝቤንም አልለቅም አለ። ተመልከቱ፣ ጉልበት ለምዷል፣ ሰራተኛ ለምዷል፣ አልለቅም አለ። ከእግዚአብሔር ጋር ሆኖ መገዳደር ይቻላል? ክርስቲያኖች ይቻላል? አይቻልም። ነገር ግን እግዚአብሔር አምላክ በአጭሩ ስንት መቅሰፍት አመጣበት? ዘጠኝ መቅሰፍት አመጣበት። የመጀመሪያው የግብፅ ውሃ ደም ሆነ። ምን ሆነ? ወደ ደምነት ተለወጠ። እግዚአብሔር ሊቀጣ ከፈለገ እኮ ምላስንም አንደበትንም እግርንም እጅንም አስወግዳል። ዛሬ እጽዋትን ቢያደርግ ውሃዎቹ ቢለወጡ ምንድን ነው የሚሆነው? ክርስቲያኖች በግብፃውያን እግዚአብሔርን አላውቅም ሕዝብንም አልለቅም ስላለ ፈርዖን ሰዎችን በባርነት ስላስጨነቀ ጩኸታቸው ወደ እግዚአብሔር ስለደረሰ እግዚአብሔር አምላክ ልቀቅ ብለዋል፣ አልለቅም አለ። ከዚህ እንግዲህ እናንተ ልቀቅ እኔም ደግሞ ስራውን እሰራለሁ አለና ውሃውን ወደ ደምነት ተለወጠ። ምድር ጠጡ። ከዚያ ጓጉንቸር መጣ፣ ቤታቸውን ጉርጥ ሞላ። በሶስተኛ ደረጃ ሙሴ አፈሩን አንሳና በግብፅ ምድር ላይ በትነው አለው። ቅማል ሆነ። አስቀያሚ ነው ቅማል አይደለም? ደመጣቸው። በአራተኛ ደረጃ የእንስሳት እልቂት መጣ። እንስሳት በሙሉ አለቁ፣ ተቀሰፉ በእነ ፈርዖን ኃጢአት ምክንያት። በአምስተኛ ደረጃ አንበጣው መጣ። የአንበጣ መንጋ መጣ። በረዶ ሆነ፣ ጨለማ ሆነ። በ10ኛው ጊዜ እንደመጣ ሞተ በኩር ይባላል። በኩር በግብፅ በኩር ሆኖ የመጀመሪያ ልጅ ሆኖ የተወለደ ከታላቁ ከንጉሡ ጀምሮ እስከ ቤት ሰራተኛዋ ድረስ በኩር ሆና ተወለደ። በአንድ ጊዜ አልቀዋል። ፈርዖን ቀና። አይ እኔ የበኩር ልጅ ነኝ፣ ስለዚህ መሞቴ ስለማይቀር እስራኤል ጥሎ ይዞ ውጣ ይላል ሙሴ። ጥሎ ይዞ ውጣ አለ። እግዚአብሔር ስራውን ክርስቲያን እንዲህ ታምራት አደረገ፣ መከረው። ፈርዖን ግን ሊመለስና ሊያምን አልቻለም ነበር። ውጡልኝ ውጡልኝ አለ። ከዚህ በኋላ ሙሴ እስራኤልን ጠቅለል አድርጎ ይዞ ወጣ። ይዞ ሲወጣ የግብፅ ከተማ ጸጥ አለች። ከተማ ሌላ ሰራተኛ ባዶ ሜዳ ስለሆነ ጸጥ አለ ከተማ። ተጨነቀ ፈርዖን። የአንበጣ ጉልበት ስለፈለገ መልስልኝ አለ። ተከተለ አለ። ሄደ፣ ተከተለ፣ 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 ሄደ። ኤርትራ ባህር ደረሱ። ከዚህ በኋላ ሌሊት ነው፣ ሰዓቱ ሌሊት ነው። ደመና ጋረዳቸው። ቅዱስ ሚካኤል ይህን ጊዜ ነበረ በደመና በሰባት ደመና ነው የመረኝ።
ከግብፅ ያወጣቸው ክርስቲያኖች ወገኖቹ እስራኤል ከግብፅ ሲያወጣቸው በሰባት ደመና አንደኛው ከላይ እንደ ጥላ ሆነላቸው፣ አንደኛው እንደ ጉድጓድ ሰማይ ተነጠፈላቸው። አንዱ በቀኝ፣ አንዱ በግራ፣ አንዱ በፊት፣ አንዱ በኋላ፣ አንዱ የብርሃን አንዱ ይመራቸው ነበር። እግዚአብሔር ሕዝቡን ሲወድ እንዲህ ነው። እግዚአብሔር ለሕዝቡ ይጨነቃል። እግዚአብሔር ለሕዝቡ ይራራል። እግዚአብሔር ሕዝቡን ይመለከታል። ቅዱስ ሚካኤል ደግሞ ተራዳኢ ነው፣ ይመራል። ግብፃውያን ደረሱባቸው። ፈርዖን ጥቁር ጨለሙ ጉልበት ያሁሉ ነፃነት ማን ግብፅ ማን ያለባት 215 ዘመን ገዝቶ ምንም አይነት አምስት ሳንቲም ሳይከፍል እግዚአብሔር ግን ከዚያ ቀደም ብሎት ነበር ሙሴ፣ ሙሴ በፈርዖን ፊት ባለሟል እሰጥሃለሁ። 215 ዘመን እስራኤል ወገኖች መከራ ተቀብለዋል፣ ሰርተዋል። ፈርዖን ዋጋ አልከፈለም። ዋጋ ስላልከፈላቸው በዓል ልናከብር ልንወጣ ነውና ሴቶቹ የግብፅ ሴቶች ወርቃቸውን፣ የአንገታቸውን፣ የጆሯቸውን፣ የጣታቸውን ቀለበት፣ የወርቅ ቀለበት በሙሉ ለእስራኤል ሴቶች እንዲዋሱ አድርጉ። ወንዶቹ የወንዶችን የግብፃውያን ወርቅ ይዋሱ፣ እኔም ሊያውሷቸው አደርጋለሁ አለ። ሲጠይቃቸው እግዚአብሔር አምላክ ልባቸውን በሙሴ እንዳለ የግብፅ ሴቶች ወርቁን ለእስራኤል ሴቶች፣ የግብፅ ወንዶች ወርቃቸውን የሚያጌጡበት ልብሳቸው በሙሉ ለእስራኤል ሴቶች። ለምን? 2 ዓመት 215 ዘመን ስለተገዙ ያ ምን እንዲሆናቸው ነው? ዋጋ እንዲሆናቸው። እግዚአብሔር አምላክ በቀናነት ስሩ፣ በታማኝነት ስሩ፣ ስራውን ወዳችሁ ስሩት። እግዚአብሔር ግን በተዘዋዋሪ ዋጋችሁን ይከፍላል። ከፈላችሁ ዋጋችሁ። ይህን ይዘው ከወጡ በኋላ ቀይ ባህር ሲደርሱ ፈርዖን ጫን ተነሳለና ሰራዊቶች ሁሉ ገሰገሰ የደረሰባቸው። የፈርዖንን ሰራዊት እስራኤል ሲያዩ ምን መሰላችሁ? ሙሴን አማረሩ። መሪ መሆን ከባድ ነው። ተመሪ መሆን ቀላል ነው። አስተዳዳሪ መሆን ከባድ ነው። የሰዎቹ ጠባይ ይቻላል። ክርስቲያኖች እስራኤል ጮሁበት። ፈርዖን እኮ ተከትሎናል፣ ሊያጠፋን ነው፣ ደርሶብናል። የግብፅ ዱባ እየበላን ሽንኩርቱን እየበላን በኖር እዚያው ባርነቱ ይሻላል። ኧረ ከማለት እግዚአብሔር ወላጆች በልጆቻችሁ ላይ፣ ልጆች ወላጆች ላይ ባካችሁ አናጉረምርሙ። መሪ መሆን ከባድ ነው። ሙሴ አለ፣ ዝም በሉ አለ እግዚአብሔር። ድምፅ አሰማ እንዲህ አለ። ሙሴ ደግ መሪ ነበር። ሙሴ ቅን አገልጋይ፣ ቅን መሪ፣ ቅን አስተዳዳሪ፣ የዋህ ብሩክ ነበር ሙሴና ያን ሁሉ ጩኸት ይሰማ ነበር፣ ያዳምጥ ነበር። እግዚአብሔር ደረሰበትና እንዲህ አለ፣ እስራኤል አትንጫጩ፣ ሙሴን አታስቸግሩት። ዛሬ የምታዩዋቸውን እኒህን ጠላቶቻችሁ ግብፃውያንን ለዘላለም አታዩዋቸውም። ኦሪት ዘጸአት ምዕራፍ 14 ቁጥር 13 ላይ ተመልከቱ። ዛሬ የምታዩዋቸው ጠላቶቻችሁ ግብፃውያን ለዘላለም አታዩዋቸውም። የእግዚአብሔርን ማዳን ዛሬ ታያላችሁ። እናንተ ዝም በሉ፣ እግዚአብሔር ስለ እናንተ ይዋጋልና ዝም በሉ። ማን ይዋጋላል? ማን ይዋጋላል? ስለ ኢትዮጵያ ማን ይዋጋላት? ማን ይዋጋላት? እግዚአብሔር ብትሩ ሲያነሳ ይችልበታል። እግዚአብሔር ሰላሙን ማምጣት ይችልበታል። እግዚአብሔር አንድነቱን ማምጣት ይችልበታል። እግዚአብሔር ጥሩ ማድረግ ይችልበታል። እግዚአብሔር ይህች ሀገር ደግሞ የማን ሀገር ናት? ክርስቲያኖች የማን ሀገር ናት ይህች ሀገር? አትንጫጩ፣ ዝም በሉ አለ። ዝም በሉ አትንጫጩ። ስለ እናንተ እግዚአብሔር ይዋጋል፣ ዝም በሉ አለ። በሙሴ ላይ ጮኸ። በመሪው ላይ ተንጫጩ። ባርነቱ ይሻለናል አሉ። ይሻላል ክርስቲያኖች እግዚአብሔር ግን ይህች ሀገር የእግዚአብሔር ሀገር ነው። ይህች ሀገር የድንግል ማርያም ሀገር ነው። ይህች ሀገር የሁላችን ሀገር ነው። እግዚአብሔር ይጠብቃል። እና ዝም ብሎ አትንጫጩ። ከዚህ በኋላ ሄዱ ቀረቡ። እግዚአብሔር አምላክ መልአኩ ቅዱስ ሚካኤል ላከላቸው። የግብፅን ባህር በሙሴ አማካኝነት በበትር ሙሴ ይህችን ባህር በላት አለው። የግብፅ ወንዝ ሞልቷል፣ ቀይ ባህር ሞልቷል። ሙሴ በበትሩ ያንን ሲከፍለው ለሁለት ባህሩ ሲመጣ ለሁለት ባህሩ ተከፈለ፣ ተከፈለ ባህሩ። ከዚህ በኋላ እስራኤል ግቡ ተባሉ። በዚያ በምድሩ ተሻገሩ። እስራኤል ገብተው ከወጡ በኋላ ግብፃውያን ጠቅልለው ሲገቡ፣ በኋላ ያለው ጠቅልሎ ሲገባ፣ እፊት ያለው ወጣ ወጣ ሲል ሙሴ ያችን ባህር በላት አለ። ሲመታት ወዲያውኑ ውሃው ግጥም አለ፣ እዚያው ቀሩ። እግዚአብሔር የተመሰገነ ይሁን። በዛሬው ዕለት ቅዱስ ሚካኤል እየተራዳ፣ ቅዱስ ሚካኤል በተራዳኢነት በአማላጅነት እግዚአብሔር በቸርነት እስራኤልን መርቶ ግብፃውያንን አጥፍቶ እስራኤልን የመራበት የተራዳበት መልአኩ ቅዱስ ሚካኤል በፊታቸው ይሄድ ነበር እና ዘጠኝ መቅሰፍት፣ 10ኛ ሞተ በኩር፣ 11ኛ ስጥመት። ከቃሉ ጋር ናችሁ። ከሰዓታችን አንጻር የቤት ስራ ልስጣችሁ። አንብቡ፣ ጋዜጣ ብቻ አታንብቡ። አሁን የዛሬውን ሙሉ ታሪክ የምታገኙት በኦሪት ዘጸአት ምዕራፍ 7 ቁጥር 1 ጀምራችሁ እስከ ምዕራፍ 16 በደንብ አንብቡት። ባልና ሚስት አንብቡ።
ልጆች እንደ ቤተሰብ ትንሿ ቤተክርስቲያን የምዕመን ቤት ሁላችሁም በጋራ የምታነቡት በዛሬው ሄዳችሁ አሁን ምሳችሁን ከበላችሁ በኋላ ሁላችሁም ቁጭ ብላችሁ የእግዚአብሔር ቃል ስለሚያሳርፋችሁ ኦሪት ዘጸአት ምዕራፍ 7 ቁጥር 1 እስከ 16 ድረስ አሉ። ዘጠኙን መቅሰፍት፣ 10ኛውን ሞተ በግ፣ 11ኛው ውስጥ ታገኙታላችሁ። እና ቅዱስ ሚካኤል ተራዳኢ መልአክ ነው። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ትንቢት ቅዱስ ሚካኤል የሚያጸና መልአክ ነው። ትንቢተ ዳንኤል ምዕራፍ 10 ቁጥር 21። ትንቢተ ዳንኤል ዛሬ ለኢያሱ ተገልጦ ኢያሪኮን እጅ እንደሚያደርግ የተነገረበት፣ በክብር የታየበት፣ መልአኩ ቅዱስ ሚካኤል የተመዘዘ ሰይፍ ይዞ ያየበት ቀን እንደሆነ መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ፣ መካኖች እንደሚወልዱ ቅዱስ ሚካኤል እንደረዳቸው፣ እንዳበሰራቸው፣ እንደወለዱ የሚናገር ማስረጃ ደግሞ መጽሐፈ መሳፍንት ምዕራፍ 13 ቁጥር 15 ላይ፣ ቅዱስ ሚካኤል የሚያድን፣ በምልጃ የሚያድን መልአክ እንደሆነ በመዝሙረ ዳዊት መዝሙር 33 ቁጥር 7 ላይ፣ ቅዱስ ሚካኤል ቅዱሳን መላእክት የሚጠብቁ እንደሆኑ በመዝሙር 90 ቁጥር 11 ላይ፣ ቅዱስ ሚካኤል ከተማ የሚጠብቅ፣ ጠላት የሚያጠፋ መልአክ እንደሆነ በትንቢተ ኢሳይያስ ምዕራፍ 37 ቁጥር 36 ላይ፣ ቅዱስ ሚካኤል እስረኞችን እንደሚፈታ በሐዋርያት ሥራ ምዕራፍ 12 ቁጥር 6 ላይ ስለምናገኝ፣ እንዲሁም ደግሞ ኦሪት ዘጸአት እስራኤል የረዳበት፣ ያዳነበት፣ ያማለደበት ኃይለ ቃሉ የምናገኘው በኦሪት ዘጸአት ምዕራፍ 7 ጀምረን እስከ 16 እንድናነብ አምላካችን እግዚአብሔር ሁላችን ይርዳን። የመከረን ያስተማረን አምላካችን እግዚአብሔር ስሙ ዛሬ ዘወትርም የተመሰገነ ይሁንልን። እንግዲህ ስለ ታላቁ መልአክ ስለ ቅዱስ ሚካኤል ልንገራችሁ። ይህ ታላቅ መልአክ በሕይወታችን ላይ በራሱ የመጣ፣ በማን የመጣ? እዚያች አካባቢ ታያቸው፣ ምዕራብ አካባቢ እዚያ ጋር የተገኘ ጽላት ነው። የቅዱሳን መላእክት ያሉት፣ ቅዱሳን ባሕታውያን ያሉት በራሱ ሊመለክ ቦታ ሊባርክ ስለፈለገ እዚያች ተራራ ላይ የተገኘ አባቶቻችን ሙሉ ታሪኩን ይዘዋል። ጽፈንም ደግሞ በደንብ እናሳውቃቸዋለን። በሌላ ጊዜ በሰፊው እናስረዳቸዋለን። ይህ ታላቅ መልአክ ቅዱስ ሚካኤል ሊያከብረን መጥቷል። እናንተ ልታውቁ መጥታችኋልና ይህን ያደረገ የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ሌላው መልእክቴ ደግሞ እንግዲህ እውነት ለመናገር ክቡር መልአከ ብርሃን መምህር